ትግራይ ምድራዊ ገሃነም። የትግራይ ጦርነት ከተጀመረ 2 ዓመት ሊሞላው 3 ወራት ብቻ ቀርተውታል። መከላከያ ሰራዊት ከክልሉ ከወጣ ደግሞ ወደ አንድ ዓመት ገደማ። በጦርነቱ ያልተጎዳ ኢትዮጵያዊ ባይኖርም እንደ ትግራይ ተወላጆች ገፈቱን የቀመሱት አፋሮችና ወለየዎች አማራዎች ናቸው። ምንም እንኳን በአፋርና አማራ ክልል ያለው ሁኔታ ህወሓት ከክልሉ ተገፍቶ ከወጣ በኋላ ቢሻሻልም የትግራውያን ህይወት ከበፊቱ የባሰ ደረጃ ላይ ይገኛል። በረሃብ የተነሳ የዜጎች መሞት ቀጥሏል። በክልሉ የሚኖሩ ዜጎች በከፍተኛ የምግብ እጥረት ዜጎች ከመሰቃየት አልፈው ምግብ በማጣታቸው ህይወታቸው እያለፈ ነው። መዳን የሚችሉ እንደ ስኳር ያሉ በሽታዎች ያለባቸው ዜጎች መድኃኒት ባለማግኘታቸው እንደ ቅጠል እየረገፉ ነው። የኤችአይቪ ተሸካሚዎች መድኃኒት ባለማግኘታቸው በሽታው ወደ ኤድስ ከነገ ዛሬ ይቀየርብኛል በሚል ፍርሃት ተውጠው ህይወታቸውን እየገፉ ነው። ብዙሃን ኢትዮጵያውያን ችላ ያሉት ከባድ ግፍ። ህይወታቸውን ለማቆየት ስራ ስርና ቅጠላ ቅጠል የሚበሉት የትየለሌ ናቸው። ይህንንም ያገኙት ከተማ አካባቢና ረግረጋማ ስፍራ የሚኖሩት ናቸው። እንጀራ መብላት ህልም ነው። በኩንታል 20 ሺህ ብር ከገባ ቆይቷል። ዘይት የቅንጦት ከሆነ ዓመት አልፎታል። ምን አለፋችሁ ከትግራይ ጋር ሲነጻጸር ሌላው የኢትዮጵያ ክፍል ምድራዊ ገነት ነው። አንጎል የሚያዞረውን ዋጋ ግሽበት ትተን ቢያንስ ከትግራይ ውጪ ባሉ የኢትዮጵያ ክፍሎች ሰርቶ በልቶ መኖር ይቻላል፣ ከእጅ ወደ አፍም ቢሆን። በትግራይ ግን ይህም ቢሆን አይቻልም። ዜጎች ባንክ ያላቸውን ገንዘብ ማውጣት አይችሉም። ከዘመዶቻቸውም ማስላክ የማይታሰብ ነው። ድፍን ዓመት ሞላው ባንኮች በመንግስት ትዕዛዝ እንዲዘጉ ውሳኔ መንግስት ከሰጠ። እርዳታው ወደ ትግራይ የሚገባበት ሁኔታ ቢፈጠርም ለማድረስ ግን ነዳጅ ባለመኖሩ አሁንም የትግራይ ሰዎች በተለየ ሁኔታ በረሃብ እየተሰቃዩ እንደሆነ የትግራይ ክልል መንግስት ዶክተር ደብረጽዮን ገብረ ሚካኤል በባለፈው ሳምንት በትግራይ ቲቪ ቀጥታ በተላለፈው መግለጫቸው ተናግረዋል። ዶክተር ደብረጽዮን ገብረ ሚካኤል በሰጡት መግለጫ መሰረት ፌዴራል መንግስቱ ለሰላም ዝግጁ ነኝ ቢልም ሰብአዊ እርዳታ የሚያጓጉዙት ነዳጅ ባለመቅረቡ አሁንም ወደ ትግራይ ዓለም እንዳይገባ እንቅፋት ስለሆነ የሰላሙ ጉዳይ አሁንም ጥያቄ ውስጥ እንዲገባ ምክንያት እንደሆነ ገልጸዋል። እንግዲህ በሁለቱ መካከል ያለው ጦርነትና አለመስማማት ባለመብቃቱ በትግራይ ክልል የሚገኙ ኢትዮጵያውያን አሁንም ችግር ውስጥ መሆናቸውን እንደቀጠለ ነው። ወደ መቀሌ የገባው እህል ወደ ተረጂዎች እንዳይደርስና የትግራይ ሕዝብ በህመምና ረሃብ እንዲሰቃዩ ምክንያትም ሆኗል። በሁለቱ መካከል ያለውን ሰላም ያደናቅፋሉ ተብለው ከሚጠቀሱ ነገሮች መካከል ሌላኛው የመብራትና ውሃ፣ የቴሌኮም አገልግሎቶች ክፍት አለመሆናቸውና በተጨማሪም የባንክ አገልግሎት አለመመለሱ መሆናቸውን ይገልጻል። ገበሬዎችም ለረጅም ዓመት እርሻን ማረስ ባለመቻላቸው ለብዙ ዓመት ህዝቡ ተጎጂ ሆኖ ተረጂ እንዲሆን አድርጎታል። የዓለም አቀፍ የምግብ ድርጅት ለህዝቡ የሚሆን ማዳበሪያ ለማቅረብ ከመንግስት ጋር ንግግር ላይ ቢሆንም አሁን ያለንበት የዝናብ ወቅት ሳያበቃ ማዳበሪያውን ማግኘት ይችላሉ የሚለውን ለማረጋገጥ ይከብዳል። ችግሮችን ለመፍታት ፌዴራል መንግስቱ ከተለያዩ ለጋስ ድርጅቶች ጋር በመሆን እርዳታ ወደ ክልሉ እንዲገባ ሲያደርግ ነበር። ነገር ግን ክልሉን በሚመራው ህወሓት ቡድን የሚነሳው ሀሳብ አሁንም የሚገባው እርዳታ በቂ እንዳልሆነ ነበር። እነዚህን ችግሮች ወይም ደግሞ በክልሉ ውስጥ ያለውን ሁኔታ በመረዳት የእርዳታውን ሁኔታ ለማስተካከል ጥረቶች ሲደረጉ ነበር። ከቅርብ ጊዜ ጀምሮ አንደኛው የፌዴራል መንግስት ወደ ክልሉ የሚደረገውን የእርዳታ መጠንና ድሮ ጥብቅ የነበረውን የፍተሻ ሂደቶች ቀንሷል። ሁለተኛው እህሎች ወደ መጋዘን እንዲገቡ ማድረግ ነበር። በተጨማሪም የዓለም ባንክ ክልሉን ለመርዳት እስከ 400 ሚሊዮን ዶላር የሚያወጣ የማገገሚያ ፕሮግራም ይፋ አድርጓል። ከ3 ሳምንት በፊት UNOPC የሚባለውን ድርጅት በክልሉ አንዳንድ የማገገሚያ ፕሮጀክቶችን ሲተገብር ዓለም ባንክና መንግስት በአስፈጻሚነት ወክለውታል። በትግራይ ክልል ያለው ነገሮች ወደ ነበሩበት ያለመመለስ ችግሮች አሳሳቢው ነገር ከዚህ ቀደም በክልሉ የተፈጠሩ ክስተቶች እንዴት ይዳኙ የሚለውን ነገር ነው። ታዲያ እነዚህን ነገሮች ለመመርመር ምንድን ነው የተፈጠረው የሚለውን ለማወቅ በዩኤን የተቋቋሙ ባለሙያዎች ያሉበት አጣሪ ኮሚሽን ወደ ኢትዮጵያ ልከዋል። የኢትዮጵያ መንግስት መቋቋሙን ከጅምሩ ከዚህ በፊት ባደረገው ጥናት ሲቃወም ነበር። አሁን ግን እንዲገቡ ፈቅዷል። ምናልባት ይህን መሰሉ ጥናት አጥፊዎችን ወደ ሕግ ከማምጣት አኳያ ትልቅ ሚና ይጫወት ይሆናል። የጥናቱ ውጤት ምንም ይሁን ምንም ሁለቱ ወገኖች ካልተስማሙና ለድርድር ካልተቀመጡ ዳግም ወደ ጦርነት መገባቱ አይቀሬ ነው። ለምሳሌ በባለፈው ሳምንት መንግስት ያለምንም ቅድመ ሁኔታ በየትኛውም ቦታና ሰዓት ለመደራደር ዝግጁ መሆኑን አሳውቋል።
ይሁን እንጂ ያለምንም ቅድመ ሁኔታ የሚለው ንግግር በራሱ ሌላ ቅድመ ሁኔታ መሆኑ ግልጽ ነው። ለዚህ ደግሞ ምክንያቱ ህወሓት ያነሳቸው ቅድመ ሁኔታዎች መሳካት ለድርድሩ መሳካት ወሳኝ ስለሆኑ ነው። ለምሳሌ ህወሓት ለድርድር ከመቀመጡ በፊት እንዲተገበር የጠየቃቸው ሁሉንም አገልግሎቶች ለትግራይ እንዲመለስ ማድረግ አንዱ ነው። በተለይም ደብረ ጽዮን የፌዴራል መንግስቱ ስልክ፣ መብራትና የባንክ አገልግሎቶች እንዲጀመሩ ከቅድመ ሁኔታዎቻቸው መካከል ናቸው። ታዲያ ቢያንስ መንግስት እነዚህን በድጋሚ ካላስጀመረ ለሰላም ዝግጁ ነው ማለት እንችላለን? በሌላ ትንታኔ እንመለስበታለን።